ትራምፕ በትዊተር ገጻቸው ምን አሉ? ሊቀ መላእክት ቅዱስ ሚካኤል ከጦርነት ጠብቀን፣ ሊቀ መላእክት ቅዱስ ሚካኤል ከጦርነቱ አንተ ጠብቀን፣ ከዲያብሎስ ክፋትና ወጥመዶች ከልለን፣ በትህትና እንጸልያለን። እግዚአብሔር ይገስጸው። አንተ የሰማይ ሰራዊት አለቃ ሆይ፣ በእግዚአብሔር ኃይል የነፍስን ጥፋት እየፈለጉም በዓለም ላይ የሚንከራተቱትን እርኩሳን መናፍስት ሁሉ ወደ ሲኦል ጣላቸው። ይህ የቀድሞ ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው ላይ ያሰፈሩት መልእክት ነው። ኢትዮ ቴሌኮም ከነገ መስከረም 21 ቀን ጀምሮ የታሪፍ ማሻሻያ ያለውን የዋጋ ጭማሪ ተግባራዊ እንደሚያደርግ አስታውቋል። የቴሌኮም አቅራቢ ድርጅቱ ኢትዮ ቴሌኮም ከነገ መስከረም 21 ቀን 2017 ጀምሮ በተወሰነ ምርትና አገልግሎቶቹ ላይ የዋጋ ማሻሻያ ያደርጋል። ተቋሙ የሚያደርገው የዋጋ ማሻሻያ ወይም ጭማሪ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካታችነትን መርህን በጠበቀ መልኩ ተግባራዊ ይደረጋል ሲል ገልጸዋል። ተቋሙ የሚያደርገው ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል percent የሚለውንና በየትኞቹ አገልግሎቶቹ ላይ ተግባራዊ እንደሚደረግ ግን አልታወቀም። እንግዲህ ነገ ከሚደረገው ማሻሻያ ጋር የትኞቹ ጭማሪ ተደረገባቸው የሚላቸውን መልሼ እነግራችኋለሁ። እዚህ ጋር ያለውን የ plus ምልክት መጫናችሁን አትርሱ።
Slang up bang, I just smoke motherfuckers like it ain't no thing.
ይህ የዩክሬን ባንዲራ አንጠልጥሎ የምታዩት ታንክ የሩሲያ ሰራሹ T-72 ታንክ ይባላል። ከ1967 እስከ 1973 ዓ.ም. እንደ ፈረንጆች አቆጣጠር ነበር የዚህ ታንክ designing የተጀመረው እና ከ1973 ዓ.ም. ጀምሮ እስካሁን ድረስ 25 ሺህ በላይ የሚሆኑ T-72 ታንኮች በሩሲያ ተመርተዋል። በጣም effective፣ ለጦርነት አሪፍ መሳሪያ ከመሆኑ የተነሳ ወደ 40 የሚሆኑ ሀገራት ገዝተውታል። ከ500 ሺህ እስከ 1.2 ሚሊዮን የአሜሪካን ዶላር ድረስ ይፈጃል አንዱን ለመስራት። ከ fighter jet አንጻር ምናምን ስትመለከቱት በጣም ርካሽ ነው እና 46.5 ቶን ይመዝናል አንደኛው። ሙሉ ርዝመቱ ደግሞ ወደ 10 ሜትር ከ9.7 ሜትር አካባቢ፣ ከዛ ስፋቱ ከዚህ እስከዚህ ደግሞ እስከ 4 ሜትር ድረስ ይጠጋል እና 125 ሚሊ ሜትር ቅንቡላ ወይም ደግሞ የታንክ ጥይት መተኮስ ይችላል እና እስካሁን ድረስ reported to be በጣም highly accurate፣ ያሰበውን target ቀጥታ መምታት ላይ በጣም highly accurate ነው። በዛውም ልክ ደግሞ early Soviet የሶቪየት ምርት መሆኑ የተነሳ ደግሞ maintain ለማድረግ፣ ለማደስ፣ refurbish ለማድረግ በጣም ቀላል ነው። ከ700 እስከ 1100 horse power የፈረስ ጉልበት ድረስ እንዲያመነጭ የሚያደርገው V12 engine አለው። Full tank ይዞ እስከ 700 ኪሎ ሜትር ድረስ ደግሞ range አለው። ፍጥነቱ ከ60 እስከ 75 ኪሎ ሜትር በሰዓት መሄድ መጓዝ ይችላል። ደግሞ ወይም ደግሞ ብረት ለበስ armor የተደረገበት material ደግሞ steel፣ የተለያዩ composite material፣ composite material ማለት ሴራሚክ፣ ፕላስቲክ እና የተለያዩ የ armoring እንትኖች ይገባል። ከዛ በተጨማሪ ደግሞ ERM ይባላል። Explosion resistant armor ይባላል። Explosion ን resist የሚያደርግ armor ም ለብቻው ተገጥሞለታል እና ከ40 በላይ የሚሆኑ ሀገራት ላይ service ሰጥቷል፣ እየሰጠ የሚገኝ።
በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። የኢትዮጵያ government ወደ ኖርዌይ እና ወደ ስዊድን በ skilled worker program እንዲሁም ደግሞ በከፊል skill ለሆኑ ሰዎች የስራ እድል ወይም ደግሞ የስራ ስምሪትን መጀመሩን በወይዘሮ ሙፈሪያት ከሚል አህመድ official በሆነው የፌስቡክ ገጽ ላይ ከደቂቃዎች በፊት አስታውቋል። ስለዚህ ይህንን እድል እንድትጠቀሙ በጣም አበረታታችኋለሁ። ወደ ቲክቶክ ከመጣ almost አንድ ዓመት ከ6 ወር ከ7 ወር አካባቢ ይሆነዋል እና በአውሮፓ የሚወጡ በጣም ብዙ የስራ እድሎችን በኖርዌይ፣ በስዊድን፣ በቤልጅየም እንዲሁም በሌሎች ሀገሮች ላይ ብዙ የስራ እድሎች ወጥተዋል እና apply አድርጉ፣ የሌላ ሀገር ዜጎች እየተጠቀሙ ነው ብለን በጣም ብዙ ጊዜ ደጋግመን ስንናገር ነበረ። እንዲሁም link ኦችንም share ስናደርጋችሁ ነበር። እየተጠቀማችሁ አላችሁ፣ እንዲሁም ደግሞ ውሸት የመሰላችሁ ብዙዎችም ደግሞ አላችሁ። መሄድ አትችሉም፣ አይሆንም፣ እንደዚህ አይነት ነገር በጣም ብዙ comment ኦች ሲሰጡ ነበር። እዛውም መጠን ደግሞ እየተጠቀመ ብዙ ሰው እንዳለ እናውቃለን። ያ ሁሉ ነገር ሲያስቆመን ግን በጣም ብዙ ጊዜ እነዚህን እድሎች share ስናደርጋችሁ ነበር። አሁን ደግሞ መንግስት የራሱን ጥናት አስጠንቶ ይሄ ነገር ያዋጣል በሚል በተለያዩ የስራ ዘርፎች ላይ በእነዚህ ሁለት ሀገሮች ላይ almost የስራ ስምሪቱን ጨርሰው የራሱን website launch አድርገው register የምታደርጉበትን platform ዘርግተውላችኋል። ስለዚህ እነዚህን እድሎች እንድትጠቀሙ በድጋሚ በደንብ አበረታታችኋለሁ። Screen ኑ ላይ እንደምታዩት በጣም ብዙ የተዘረዘሩ department ኦች አሉ። Almost ከ19 በላይ department ኦች አሉ። ስለዚህ እነዚህን department ኦች አይታችሁ እናንተ eligible የምትሆኑበትን ነገር ወይም ደግሞ የተጠቀሰውን መስፈርት የምታሟሉ ከሆነ በተጠቀሰው website ላይ ይህንን እድል እባካችሁ ተጠቀሙበት። Register የምታደርጉበት link የስራና ገበያ መረጃ የሚባል website ነው። I think እዛ website ላይ eligible የሆናችሁ ወይም ደግሞ የተጠቀሰውን መስፈርት የምታሟሉ እባካችሁ ይህን እድል ተጠቀሙ። At least አሁን እውነት መሆኑን I think ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ይህንን ቪዲዮ እዚህ screen ኑ ላይ ለምታዩት department ወይም ደግሞ የስራ ዘርፎች eligible ለሆኑ ሰዎች share አድርጓቸው። Skilled መሆን አለባቸው ወይንም ደግሞ በከፊል skilled የሆኑ ሰዎች ነው በዚህ ስራ እድል ላይ apply ማድረግ የሚችሉት። ለሁላችሁም መልካም እድል ተመኘሁ። ብዙ ቪዲዮ ሰርተን ነበረ apply እንድታደርጉ። አሁን ደግሞ መንግስት ያንን recognize አድርጎት ትክክለኛ በሆነ መንገድ ከ agent ኦች ወይም ደግሞ ከሌሎች ህገወጥ ደላሎች እንዳትጭበረበሩ። ይህን ነገር ስለሰራላችሁ ማመስገን መቻል አለባችሁ። ይህን ቪዲዮ እባካችሁ በውጭ ሀገር ስራ ለሚፈልጉ፣ especially ደግሞ በሁለቱ ሀገሮች በስዊድን እና በኖርዌይ ይህንን ነገር apply ማድረግ ለሚፈልጉ፣ eligible ለሆኑ፣ skilled ለሆኑ ወይንም ደግሞ በከፊል skilled ለሆኑ ሰዎች share እናድርጋቸው። ሌሎች መረጃዎች ሲኖሩ update አደርጋችኋለሁ። Register የምታደርጉበትን official link እና detail የሆነ information እንደ ሁልጊዜው bio ላይ ባለው ቴሌግራም ቻናል ወይንም ደግሞ website ኣችን ላይ አስቀምጠንላችኋል። ወይም እዚህ screen ኑ ላይ የምታዩትን የቴሌግራም channel username search bar ኡ ላይ search በማድረግ ማግኘት ትችላላችሁ። በድጋሚ ለሁላችሁም መልካም እድል። Bye bye።